ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ። ሀሳብ አስተያየታችሁ አይለየኝ። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው ኩላሊታችሁ በትክክል እየሰራ እንዳልሆነ ወይም ደግሞ ችግር እንዳለ የሚጠቁሙ አምስት ምልክቶችን በሚገባ ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም በቅንነት አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የኩላሊት ሕክምናው መዘግየት ለሞት ሊዳርግ ይችላል። ስለዚህ ከባድ የኩላሊት መጎዳትን ለማስወገድ ምልክቶቹን አስቀድመው ማወቅ በጣም አስፈላጊ ነው። በርካታ ሰዎች በኩላሊት በሽታ ይያዛሉ፣ ነገር ግን ብዙዎቹ ስለ በሽታው አያውቁም። የኩላሊት በሽታ ወደ ግልጽ የኩላሊት ውድቀት ለመሸጋገር ወራት ወይም ዓመታት ሊፈጅ ይችላል። ስለዚህ የኩላሊት በሽታ እያለባችሁ እጅግ በጣም ስር የሰደደ ወይም ደግሞ ወደ ንቅለ ተከላ እስከሚሄድ ድረስ ምንም ምልክቶችን ያለማስተዋል ሊከሰት ይችላል። ቀላል ምልክቶችን ታያላችሁ፣ ነገር ግን የኩላሊት በሽታ ነው ብሎ መጠርጠር ሊከብድ ይችላል። የመጨረሻ ደረጃ ከደረሰ ደግሞ ፈጽሞ አይድንም። ንቅለ ተከላ ማድረግ ለመኖር የመጨረሻ አማራጭ ይሆናል። የኩላሊት በሽታ የመጀመሪያ ምልክቶችን ማወቃችሁ በፍጥነት እርምጃ እንድትወስዱ ይረዳችኋል። ስለዚህ አሁን አምስት ኩላሊታችሁ እየሰራ እንዳልሆነ ወይም ደግሞ ችግር እንዳለ አስቀድማችሁ እንድትጠነቀቁ የሚጠቁማችሁን ምልክቶችን በስፋት ዘርዝሬ እነግራችኋለሁ። አንደኛ፣ በሽንታችሁ ውስጥ ደም ታያላችሁ። ሽንት ለማምረት ከደም ውስጥ ቆሻሻን በማጣራት ጤናማ ኩላሊቶች በመደበኛነት የደም ሴሎችን በሰውነቱ ውስጥ ይይዛሉ። ነገር ግን በኩላሊቶች ውስጥ ያሉት ማጣሪያዎች ሲጎዱ የደም ሴሎች ወደ ሽንት ሊፈስ ይችላል። በሽንት ውስጥ ያለው ደም የኩላሊት በሽታን ከማመልከት በተጨማሪ አደገኛ በሽታዎችን፣ የኩላሊት ጠጠርን ወይም ደግሞ ኢንፌክሽንንም ሊያመለክት ይችላል። ሁለተኛ የምትመለከቱት ምልክት ደግሞ በአይናችሁ ዙሪያ የማያቋርጥ እብጠት ይከሰታል። ኩላሊቶቻችሁ በሰውነት ውስጥ ከማቆየት ይልቅ ከፍተኛ መጠን ያለው ፕሮቲን ወደ ሽንት ውስጥ እየገቡ ሊሆን ይችላል። ይህም በአይናችሁ አካባቢ እብጠትን ያስከትላል። ሶስተኛ፣ የአረፋ ሽንት ይከሰታል። በሽንት ውስጥ ብዙ ቁጥር ያላቸው አረፋዎች የፕሮቲን መኖርን ያመለክታሉ። በሽንት ውስጥ ያለው ፕሮቲን የኩላሊት ማጣሪያዎች እንደተደፈኑ ያሳያል። ይህም ፕሮቲን ወደ ሽንት ውስጥ እንዲገባ ያስችለዋል። በሽንታችሁ ውስጥ እንግዲህ ፕሮቲን ካለ ኩላሊታችሁ በትክክለኛ ሁኔታ ቆሻሻን ከሰውነታችሁ እያጸዳ ወይም ደግሞ እያስወገደ እንዳልሆነ ጠቋሚ ነው ማለት ነው። በሽንታችሁ ውስጥ እንግዲህ አረፋ ካያችሁ የኩላሊት ችግር እንዳለ አመላካች ነው። አራተኛ ደግሞ የእግርና የቁርጭምጭሚት እብጠት ይከሰታል። በእግራችሁ እና በቁርጭምጭሚቶቻችሁ ላይ እብጠትን ከተመለከታችሁ በተዳከመ የኩላሊት ተግባር ምክንያት ከሶዲየም ጋር በተገናኘ የውሃ ማጠራቀሚያ ምክንያት ሊሆን ይችላል። የታችኛው እጅና እግር እብጠት የጉበት በሽታ፣ የልብ ህመም ወይም የደም ዝውውር ችግርን ምልክት ሊሆን ስለሚችል ግልጽ የሆነ ምርመራ ማድረግ እጅግ በጣም አስፈላጊ ነው። አምስተኛና ዛሬ የምነግራችሁ ኩላሊታችሁ አደጋ ውስጥ እንዳለ የሚጠቁሙ ምክንያት ደግሞ ድካምና የደም ማነስ ይከሰታል። የኩላሊት በሽታ የመጀመሪያ ምልክቶች አንዱ የደም ማነስ ነው። ጤነኛ ኩላሊቶች erythropoietin ወይም ደግሞ EPO የተባለውን ሆርሞን ያመነጫሉ። ይህም የአጥንት መቅኒ ብዙ ቀይ የደም ሴሎችን እንዲፈጥር ያደርጋል። ኩላሊቶቻችሁ በትክክል የማይሰሩ ከሆነ በቂ EPO ማምረት አይችሉም። በውጤቱም ቀይ የደም ሴሎች ያነሱ ይሆናሉ። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የኩላሊት በሽታ ጠቋሚ ምልክቶች ወይም ደግሞ ኩላሊቶቻችሁ በትክክል እየሰሩ እንዳልሆኑ እነዚህ አምስት ምልክቶች ከገጠማችሁ በሚገባ ማወቅ ትችላላችሁ። ስለዚህ አፋጣኝ ምርመራ ማድረግ ይጠበቅባችኋል። በበርካታ ሁኔታዎች በርካታ ሰዎች ኩላሊት ህመም እንዳለባቸው የሚያውቁት ኩላሊታቸው ሙሉ በሙሉ fail ሲያደርግ ነው። የዛን ጊዜ ነው በቃ በጣም በከፍተኛ ሁኔታ ችግርና ህመም ሲሰማቸው የኩላሊት በሽታ እንዳለባቸው የሚረጋገጠው። ነገር ግን አስቀድማችሁ እነዚህ ምልክቶች ከተመለከታችሁ ፈጽሞ ችላ መባል የለበትም። ምክንያቱም የኩላሊት በሽታ ስር ሳይሰድ ከተደረሰበት በቀላሉ ልትድኑ ትችላላችሁ። ነገር ግን በሽታው ስር ከሰደደና ቶሎ ካልታከመ የመጨረሻው ያላችሁ አማራጭ dialysis ማድረግ ነው። Dialysis ከዛ በኋላም ደግሞ ያው dialysis ማድረግ እንግዲህ ሙሉ በሙሉ ከኩላሊት በሽታ እንድትድኑ አያደርጋችሁም። ነገር ግን በሳምንት 2 እና 3 ጊዜ dialysis ታደርጋላችሁ ማለት ነው። ከዛ በኋላ ደግሞ አቅም ካላችሁ kidney transplant ወይም ደግሞ የኩላሊት ንቅለ ተከላ ግዴታ ማድረግ ይጠበቅባችኋል ማለት ነው። አለበለዛ እንግዲህ ቀጥታ ወደ ሞት የምትሄዱ ነው የሚሆነው ማለት ነው። ስለዚህ ኩላሊት በአሁን ሰዓት እጅግ በጣም ከባድና ትልቅ ነገር ስለሆነ ጥንቃቄ ልታደርጉ ይገባል። እነዚህ ምልክቶች ካስተዋላችሁ በአፋጣኝ ወደ ሕክምና ተቋም መሄድ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁ። ሌሎችም እንዲማሩበት ሁላችሁም like እና share ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።